ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምን አላችሁ? እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁ። በመጀመሪያ እንኳን ለ1442ኛው የረመዳን ወር በሰላም አደረሳችሁ። እንኳን አላህ ሱብሃነሁ ወተዓላ ሁላችንም በሰላም አደረሰን። ወሩ የተውበትና የመግፊራ ወር አላህ ያደርግልን ኢንሻአላህ። በመቀጠል ወደ ታሪክ እሄዳለሁ። የዛሬ ባለ ታሪካችን አንድ ከጥይ ከሆኑ አላህን ከሚፈሩ ቤተሰቦች የተወለደ ወጣት ጎረምሳ ነበረ። ይህ ጎረምሳም የዩኒቨርሲቲ ተማሪ ነው። እናቱም የአንድ ትምህርት ቤት ርዕሰ መምህር በመሆን ታገለግላለች። ታዲያ ይህ ወጣት ግን ብዙ ጊዜ ፈጅር ሰላትን ያመልጠዋል። ፈጅር ሰላት በወቅቱ ተነስቶ አይሰግድም፣ ብዙ ጊዜ ያሳልፋል። ታዲያ በዚህ ጉዳዩ ግን እናቱና አባቱ ብዙ ጊዜ ይቆጡታል። በተለይ ደግሞ እናቱ በጣም ነበር የምትናደድበት። ታዲያ በረመዳን ወር ላይ ከእለታት በአንድ ቀን እናቱ ልጇን መቀስቀስ እንዳለባትና ፈጅር ሰላት ሄዶ መስገድ እንዳለበት ትወስናለች። ወስናም አላቆመችም። እናት ልክ ፈጅር ሰላት አዛን ሲል ወደ ልጇ class በመሄድ ልጇን ቀሰቀሰችው። ፈጅር ሰላት መስጅድ ሄዶ እንዲሰግድ ማለት ነው። ግን ልጅ እሺ ብሎ ሊነሳ አልቻለም። ታዲያ እናት አሁን እሷ የሰላት ጊዜዋ እንዳያመልጣት በማለት ሄዳ የራሷን ሰላት ሰግዳ ከጨረሰች በኋላ አሁንም ልጅ ፀሐይ ከመውጣቱ በፊት ፈጅር ሰላትን መስገድ አለበት ብላ ስላሰበች ልጇን ለመቀስቀስ መጣች። ልጇ ግን በፍጹም ሊነሳ አልቻለም ነበረ። ታዲያ እናት ተናዳበት ለቃው ወደ ስራ ቦታዋ ትሄዳለች። ላኪን ግን ይህ ወጣት 3 ሰዓት ላይ በሚማርበት ዩኒቨርሲቲ ውስጥ ፈተና ነበረው። ታዲያ እናት ወደ ስራ ቦታው የሄደችው ከቀኑ 1 ሰዓት ነበረ፣ ወይም ደግሞ ከጧቱ 1 ሰዓት ነበረ ወደ ስራው የሄደችው። ልጅ ግን 3 ሰዓት ላይ ቀስቅሽኝ ብሎ ለእናቱ ነግሯት ነበረ። እናት ግን ተናዳበት ስለነበረ ለቃው የሄደችው። ልጅ ከጠዋቱ 4 ሰዓት ላይ ከእንቅልፉ ሲነሳ እናቱን አያገኛትም። ሰዓቱም ሲያየው ሰዓቱ 4 ሰዓት ሆኗል። ታዲያ ይህ ወጣት ፈተናው አመልጦታል። በጣም ተናዶ ቁጭ ብሎ እናቱ ከስራ ቦታ እስክትመጣ ድረስ ይጠብቃታል። ታዲያ እናቱ ከስራ ቦታ ስትመጣ እንዲህ በማለትም ይላታል፣ እናቴ ዛሬ ዩኒቨርሲቲ ላይ ፈተና እንዳለኝ አልነገርኩሽም? ለምንድን ነው ሳትቀሰቅሽኝ ወደ ስራ ቦታ ሄድሽው? በማለት በቁጣ ለእናቱ ይናገራታል። እናቱም እንዲህ በማለት መለሰችለት፣ ስማ ልጄ፣ የአኼራን ፈተና ስለወደክ የዱንያ ፈተና ብታልፈው ባታልፈው አይገርመኝም። ለዛም ነው ያልቀሰቀስኩክ በማለት እናት ለልጇ በቁጣ ትናገረዋለች። መቀጠልም እንዲህ ትለዋለች፣ ስማ እኔ ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ሁሌ ሳልነበረም እንዴ ምነግርህ? ተነስተህ ፈጅር ሰላትን በወቅቱ ስገድ እያልኩ ካልነበረም? በማለት ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ታስታውሰዋለች። ሀዲሱን አዳምጠን እንመለስ።
الرسول صلى الله عليه وسلم: ركعتا الفجر خير من الدنيا وما فيها، ومن صلى الصبح فهو في ذمة الله.
ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ ከነገረችው በኋላ እናቱ በጣም እንደተቆጣችና እንደተናደደችበት የገባው ይህ ወጣት ለእናቱ ይቅርታ ይጠይቃት ጀመረ። ይቅርታ በመጠየቅም እንዲህ አላት፣ እናቴ ታዲያ ዛሬ ለኢፍጣር ምንድን ነው የምታዘጋጂው? በማለት ለእናቱ ይጠይቃታል። እናቱም እንዲህ በማለት መለሰችለት፣ ስማ ልጄ፣ ዛሬ ለኢፍጣር ማዘጋጀው መርዝ ነው፣ ዞር በል ከፊቴ በማለት በንዴት ትናገረዋለች። ታዲያ እናቱ በጣም እንደተቆጣች የገባው ይህ ወጣት በመቀጠልም እንዲህ ማለት ይናገራታል። በቃ እኔ ዛሬ ካንቺ ጋር አላፈጥርም በማለትም ይናገራታል። እናት እንዲህ ማለት ትለዋለች፣ ስማ እንዲሁም እኔ ነኝ ካንተ ጋር ማፍጠር የማልፈልገው በማለት ትናገረዋለች። ታዲያ እናቱ በጣም እንደተናደደችበት የገባው ይህ ወጣት በቃ እሺ እናቴ ይቅርታ አድርጊልኝ በማለት እናቱን አቅፎ ይቅርታ ይጠይቃትም ጀመረ። ቀጠልም እንዲህ አላት፣ እኔ ከቤት ልወጣ ነው። አንቺ አውፍ ሳትይኝና ሳትታረቂኝ ዱዓ ሳታደርጊልኝ መልካም ምኞትሽን ሳትመኝልኝ ከቤት አልወጣም በማለት ለእናቱ ይናገራታል። ታዲያ እናቱም ፈገግ በማለት አውፍ እንዳለችው ትገልጽለታለች። ይህ ወጣትም ተነስቶ ለእናቱ የሆነ ስጦታ ገዝቶ ማምጣት እንዳለበትና እናቱን ይቅርታ መጠየቅ እንዳለበት ስለገባው ተነስቶ ከቤት ይወጣል።
ወደ ቡቲክም ይሄዳል። እናት በዚህ ሰዓት ዙሁር ሰላቷ እየሰገደች ስለነበረ ዙሁር ሰላቷን ሰግዳ ለልጇ ዱዓ አደረገችለት። አላህ ሱብሃነሁ ወተዓላ እንዲጠብቀውና በሰላም ወጥቶ በሰላም እንዲገባላት ዱዓ አደረገችለት። በመቀጠልም እናት ምንም ቢሆን እናት ነችና በልጇ ላይ የሚጨክን አንጀት ስላሌላት ልጇ የሚወዳቸውን ጣፋጭ ጣፋጭ ኢፍጣሮችን ወደ ኩሽና በመግባት ታዘጋጅለት ጀመረ። እናት ይህን ሁሉ ካዘጋጀች በኋላ አሁን የኢፍጣር ሰዓት እየተቃረበ ነው። የኢፍጣር ሰዓት ተቃርቦም ግን ይህ ወጣት ወደ ቤት አልተመለሰም ነበረ። ለእናቱ ስጦታ ሊገዛ በሄደበት እዛው ቀርቷል። ታዲያ እናት በጣም ጨነቃት። ለወጣቱ ልጅ እህት እንድትደውል ያለበትን ቦታ እንድትጠይቀው ነገረቻት። የወጣቱ ልጅ እህትም ስልኳን አንስታ ወደ ወንድሟ በምትደውልበት ጊዜ ወንድሟ ስልኩን አያነሳም። ታዲያ ሁሉም በሱፍራው ዙሪያ ቁጭ ብሎ አዛንን እየተጠባበቀ በነበረበት ጊዜ ነበረ በቲቪ አንድ ሰበር ዜና የተሰማው። ይህ ሰበር ዜናም ሁለት መኪናዎች እንደተጋጩና ሰዎችም በዛ መኪና አደጋ እንደሞቱ የሚያሰማ ዜና ነበረ። ታዲያ ይህንን ዜና በሰማች ጊዜ እናትም እህቱም ወንድሞቹም የቤቱ ሰው በሙሉ በጣም ደነገጠ። በጣም ደንግጠውም ኢፍጣራቸውን ለቀው ሁላቸውም ቲቪውን ያዩ ጀመር። ሁላቸውም ስልኮቻቸው አንስተው ወደሱ ይደውላሉ። ላኪን ግን ይህ ስልክ አይነሳም። በጣም ግራ ገባቸው። ምን ማድረግ እንዳለባቸው ራሱ አያውቁም። ወንድማቸው ወይም ደግሞ ልጇ የት እንደገባ እንኳን የማታውቀው ይቺ እናት በጣም ተጨንቃለች። ታዲያ በእንደዚህ አይነት ሁኔታ እያሉ መግሪብ አዛን ብሎ ነበረ። ላኪን ግን ማንም ወደ ምግብ አልተመለሰም። አንድ ፍሬ ተምር እንኳን በአፋቸው ሳያደርጉ የልጁን መምጣት አለመምጣት ሁላቸውም ይጠባበቁ ጀመረ። በዚህም ሰዓት ነበር ልጅ በሩን የቆረቆረው። ልክ በሩ ሲቆረቆር እናት እየሮጠች እኔ ከፍታለሁ በማለት ወደ በሩ ትሄዳለች። ወደ በሩ ሄዳም በሩ በከፈተችው ጊዜ ያገኘችው ልጇ ነበረ። እናት በጣም ደስ አላት፣ አላህን አመሰገነች። ታዲያ በመቀጠልም ለልጇ አስደነገጥከኝ እኮ በማለት የዛኔ የተቆጣችው የነበረው ቁጣዋን በሙሉ ረስታ ልጇን እቅፍ አድርጋ ትስመው ጀመረ። በዚህ ሰዓትም ልጅ ለእናቱ እንዲህ ማለት መለሰላት፣ ስሚ እናቴ፣ አዎ በእርግጥ አደጋ በደረሰበት መኪና ውስጥ የነበርኩት እኔ ነበርኩኝ። ላኪን ግን አላህ ሱብሓነሁ ወተዓላ አንቺ ባደረግሽልኝ ዱዓ ሰበብ ከዛ የመኪና አደጋ አድኖኛል በማለት ልጅ ለእናቱ በመቀጠልም እንደዚህ በማለት ሌላ ቃል ይገባላታል። እናቴ ከዛሬ ጀምሬ እኔም ፈጅር ሰላቴን ሳላቋርጥ እሰግዳለሁኝ። ከዛሬ ጀምሬ ሁሌም በወቅቱ ተነስቼ ፈጅር ሰላቴን እሰግዳለሁ በማለት ልጅ ለእናቱ ይናገራታል። ውድ የቻናሌ ቤተሰቦች በዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። አዎ እኛ የመቼ ሰው እንደሆንን በየትኛው ደቂቃና በየትኛው ሰከንድ እንደምንሞት አናቅም። ታዲያ በቻልነው አቅም ሰላታችን ባናዘገይና በወቅቱ እየተነሳን ብንሰግድ የበለጠ ተወዳጅም ነው። ትንሽ ቆይተን ከ10 ደቂቃ በኋላ ከ5 ደቂቃ በኋላ እንቅልፌ ጨርሼ እያልን ምናልባትም እዛው በተኛንበት ቦታ ልንቀር እንችላለን። ምናልባትም እዛው በወጣንበትም ልንቀር እንችላለን እና የሰላት ጊዜያችንን አናሳልፍ በቻልነው አቅም። በዚህ ወጣት ብዙ ነገር ተምራችኋል። ይህ ወጣት ምናልባትም እናቱ ዱዓ ባታደርግለት ኖሮ ወጥቶ ይቀር ነበረ። ግን አላህ ሱብሓነሁ ወተዓላ እናቱ ቤተሰቦቹ ተቀይ ስለሆኑ እነሱ ባደረጉለት ዱዓ ሰበብ እሱንም አድኖታል ከእንደዚህ አይነት አሰቃቂ ሞትና አሰቃቂ አደጋ። አላህ ሱብሓነሁ ወተዓላ ሁላችንም በያለንበት ይጠብቀን፣ በሰማነው የምንጠቀም አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ አዲስና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ።